አሰላሙ አለይኩም። ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ስሙ ይባረክ። እኔ በጣም ደህና ነኝ። ነገር ግን ታዝቤያችኋለሁ። በተለይ አበሻ በጣም ምን አበሻ ምን እንትን አለው፣ ይህን የመሰለ ምርጥ የሚስት አገራረፍ ትምህርት ስልጠና ከሉቅ ከአረቡ፣ ከህንዱ፣ ከላይ ከታች ብዬ በሰባተኛው ክፍለ ዘመን የመጣውን የሚስት አገራረፍ ስልጠና ልዩ እየተረጎምኩ እያቀረብኩ like፣ share፣ subscribe ማታረጉት ለምንድን ነው? ለምንድን ነው? ነፃ የሚስት አገራረፍ ስልጠና እና አትገርፉም ማለት ነው። ካልሆነ ችግር አለባችሁ ማለት ነው። ቀይ background ነው። ያ ሲገረፍ ምን እንደሚወጣ ሴቷን ለማመልከት ነው። ባለፈው ፕሮግራሜ ዶክተር ዛኪር ናይክ ሴቶችን በምን አይነት ሁኔታ ነው መግረፍ ያለብን፣ በጥርስ ማሟጫ፣ በ handkerchief ወይም ደግሞ ምንድን ነው በመሐረም፣ መሐረሜን ያያችሁ አላየንም ባካችሁ፣ በእንደዛ አይነቶች ሚስቶችን የመግረፍ አላህ በቁርአን ላይ እንደሰጣቸውና አንድ ሰው በዛ አይነት መልኩ ያም ደግሞ በመጨረሻ ማስጠንቀቂያ የመጨረሻ ደረጃ ላይ እንደደረሰ በተለያዩ ሁኔታዎች ገልጠዋል። በተለያዩ ሁኔታ እንደሚገለጥ እና አሁን ደግሞ ታላቁን ሸህ ደግሞ ምን እንደሚሉ እንሰማለን። ዛሬም ደግሞ ይህ ታላቅ የሚስት አገራረፍ ስልጠና ቀርቦላችኋል እና አድምጡ፣ ረጋ በሉ፣ ተዝናኑ። Okay፣ ይሄ የመምሪ የ Middle East TV ነው። ቲቪ የመካከለኛው ምስራቅ ነው። እስኪ እንሰማለን። ግብፃዊ ነው፣ clerk ነው፣ የታወቀ።
تخيل يا دكتور إن المرأة
እንዲህ ይላል፣ would you believe that the European ሴቶች በአሁኑ ዘመን በአውሮፓ አገር የሚኖሩ ሴቶች በአሁኑ ዘመን ጠንካራ ወንድ እንደሚፈልጉ ያውቃሉ ሸህ?
الأوروبية في الحاضر بتنشد
እና ይናፍቃሉ ጥሩ guardian የሆነ የሚከላከላቸውና ኃይለኛ የሆነ ወንድ እንዲያገኙ ናፍቆታቸው ነው የአውሮፓ ሴቶች።
الرجل القوام. أنا يعني هدي المشاهدين
ለሚመለከቱት በሙሉ ይህንን በስታስቲክ አስመልክቼ መረጃ ላቀርብ እፈልጋለሁ።
سريعا كده بعض إحصائيات سريعة عن هذا الأمر. 90 في
90% የሚሆኑ የእንግሊዝ ሀገር ሴቶች ደካማ ወንድ ማግባት አይፈልጉም። ስንት percent? 90% የእንግሊዝ ወንዶች ጠንካራ የሆነ እንጂ ደካማ ወንድ ማግባት አይፈልጉም።
المية من نساء بريطانيا ما بيحبوش يتزوجوا من الرجل الضعيف اللي أول ما تحصل أول مشكلة
እና እንዲህ ምን አይነት ወንድ እንዲያው ቁጭ ብሎ አንድ የሆነ ነገር ሲሆን ቁጭ ብሎ አብሮ የሚያለቅስ፣ ዝም ብሎ በሆነው ለችግሩ መፍትሄ መፈለግ ይልቅ የሚያለቅስ ወንድ ቁጭ ብሎ ሴታማ የሆነ ወንድ አይፈልጉም።
أو أي مشكلة يقعد يعيط يقول لك لا ده الراجل ده عامل
እንዲህ ይላሉ። እንደዚህ አይነት ወንድ ሴት ነው፣ ወንድ አይደለም። እኛ የምንፈልገው ወንዳማ ወንድ ነው። ወንድሻ ነው የምንፈልገው። ጠንካራ ወንድ፣ ጎበዝ ወንድ፣ እንትን የሚጋረፍ ለማለት ነው። ደግሞ ብሪቲሽ እንደዛ የለም።
احنا عاوزين راجل راجل. قضية الضرب دي شبهة.
ሚስትን ስለ መግረፍ ግን በእስልምና ላይ ክስ አለው። ሙስሊም ያልሆነው ሁሉ ሙስሊሞችን ይከሰናል ሚስቶችን ስለ መግረፍ። ምን ይመስልዎታል?
خطيرة جدا. واحدة واحدة.
እስኪ በዚህ ጉዳይ ላይ አንድ በአንድ እንጠያየቅ፣ እንወያይ።
قل إن الله أتى بهذه العقوبة.
አላህ ሴቶች ልጆችን እንደሚያከብራቸው የተናገረበት ሴቶችን በመግረፍ ነው። የመግረፍን ስርዓት በማድረግ ሴቶችን አላህ እንደሚያከብር አስረግጧል።
ማን? አላህ። ምኖች ምን አደረገ? እንዲገረፉ ሴቶች። ይሄ ምናቸው ነው? ክብራቸው ነው። ክብራቸው ነው። ሲገረፉ ክብራቸው ነው።
كيف؟
كرمها.
እንዴ እንዴት እንዲህ ሊሆን ይችላል? ከረመ ማራ ሴትን ያከብራል በመግረፍ በመገረፍ ሴት ልጅ ትከብራለች ነው የሚሉት። እንዴት ይህ ሊሆን ይችላል?
ضرب.
اي والله.
مش معقول.
كيف؟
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 قال نبينا
ነቢዩ ሙሐመድ እንዲህ ብለዋል። አዎ፣ ታላቁ ነቢይ አላህ ነው ያለው አይደል? ግን ወደ ነቢዩ ሄደ። ምክንያቱም አላህ ነቢዩ ናቸዋ። ሴቶችን ፊታቸውን አትግረፏቸው፣ ፊታቸውን አታጠራምሰው፣ ugly እስኪሆን መጥፎ እስኪሆን ድረስ ፊቱን አንድን ሴት እንደዛ አድርገህ አትምታ። ግረፋት ሴቷን፣ ነገር ግን ፊቷን አታጠራምሰው፣ እስኪጠራመስ አትግረፋት።
صلى الله عليه وعلى آله وسلم: ولا تضرب الوجه ولا تقبح.
الله.
ያ እስኪጠራመስ ፊቷ ይህን እንዳታረግ እንዳታረግ ይላል። እንዴት እንደምትገረፍ ተመልከት። እንዴት እንደምትከብር እይ ተመልከት። See how she is honored። እንዴት ክብሯ እንዴት ወደ ሴቷ እንደሚመጣ ተመልከት።
شوف كرمها، إن ضربها لا يضربها على وجهها.
አንድ ባል ሚስቱን በሚመታበት ጊዜ ፊቷ ላይ መምታት የለበትም። ይሄ ክብሯ አይደለም። ፊቷ ላይ መምታት የለበትም አንድ ወንድ።
حتى وهو يضربها.
እብን ጡቷን እንትን በሚመታበት ጊዜ መርገም እንኳን የለበትም። ሌላው ይቅርና ሴቷን በሚመታበት ጊዜ እየረገመ መምታት የለበትም። እንዴ አይርገማት፣ ይዝም ብሎ ይግረፋት።
لا يسبها ولا يشتمها. عجيب.
እንዴት አስደናቂ ነው! አጂብ አጂብ! በጣም ይህ አስደናቂ ነው። ሴት ልጅ እንዲሆና ስትገረፍ የሚመጣላት ክብር ይላሉ። ተገረማችሁ ኢትዮጵያውያን ሙስሊሞች፣ ኤርትራውያን ሙስሊሞች? የሚገርፍ እሷንም ደግሞ የሚገርፍበት ዋና ምክንያት ዲስፕሊን ለማድረግ ስነ ስርዓት ሊያስዛት ነው። ልጅ ስለሆነች እንደዛ ነው የሚገርፋት እንጂ ለሌላ አይደለም።
إذن هو يضرب للتأديب. وإذا ضرب لا يزيد
በተጨማሪም there must not more than 10 beatings። ሁሉ ደግሞም በተጨማሪ ከ10 የበለጠ ግርፋት መግረፍ የለበትም። ይሄ ነው ክብሯ ነው። ይሄ ከ10 የበለጠ ግርፋት መግረፍ የለበትም። ሲገርፋት ከ10 በታች ነው። ይሄ ክብሯ እንደዚህ ነው።
يزيد عن 10. وإذا ضرب
በሚገርፍበትም ጊዜ አጥንቶቿን መሰባበር የለበትም። መለቆስ መፍጨት የለበትም አጥንቶቿን። ያን በማድረግ injure ማድረግ ያለ እሷንን ማቁሰል ማቆሳሰል ከፍተኛ ጉዳት ቁስል እስኪደርስባት ወደ ሆስፒታል እስክትሄድ ማለት ነው። እንደዛ መሆን የለበትም።
لا يكسر عظما ولا يقطع لحما ولا يكسر سنا.
ጥርሷንም መስበር የለበትም። አይኗንም ማጠራመስ የለበትም። አይኗን እንትን ማለት የለበትም። መውጋት የለበትም በአይኗ ላይ።
ولا يفقع عينا. أدب عند
የስርዓት የአገራረፉን ስርዓት መከተል አለበት። ስርዓት አለ። ከ10 በታች 10 በላይ መግረፍ የለበትም። ስርዓት አለ። የአገራረፍ ስርዓትና ደንብ አለ። ያን መከተል አለበት።
إذا ضرب عند
በሚመታበት ጊዜ ስርዓት ለማሳዝ እሷንን በሚመታበት ጊዜ እጁን ከፍ አድርጎ ወደ ላይ እንትን ከፍ ማድረግ የለበትም። ወደ ላይ እጆቹን ወደ ላይ ከፍ ማድረግ የለበትም። ዝቅ አድርጎ ነው ወይ ደረቷ፣ ጡቷ አካባቢ፣ በጀርባዋ፣ ሙርጧ በዚህ አካባቢ ነው እንጂ ከፍ አድርጎ ወደ ላይ አይደለም።
التأديب لا يرفع يده إلى أعلى بل يضربها بحذاء.
He must beat her from Chest level ደረቷ ነው። በደረቷ ላይ ነው። ደረቷን አካባቢ ይሄን አካባቢ ነው እንጂ ወደ ላይ እንትን ማለት የለበትም። ፊቷን ማጠር
صدره كل هذا تكريم للمرأة.
ይህ ሁሉ ሴት ልጆችን የሚያከብር ነው። ይህ ሁሉ ለሴት ልጅ ክብሯ ነው። ይህንን አድርጎ ሲገርፋት እና እንትን ሲላት ለሴት ልጅ ታላቅ ክብር ነው በአላህ።
هي تحتاج إلى
የግድ ያስፈልጋታል። ዲስፕሊን መሆን አለባት። ስርዓት መያዝ አለባት። ለዚህ ነው ይሄ ሲሆን ነው ስርዓት የምትይዘው ሴት ልጅ።
تحتاج إلى تأديب، فكيف يؤدبها؟
እንዴት ነው ታዲያ መግረፍ ያለበት? እንዴት ነው ዲስፕሊን ማሳዘ ያለበት ያልን እንደሆነ በመምከር ነው። በምክርና ልክ ባለፈው እንዳየነው ምክር ሲባል በቃላት መምከር፣ እንደገና ደግሞ admonish የሚደረገው ቀስ አድርጎ በጥፊ በመምታት ቀስ አድርጎ በዛ ነው። ይሄ ነው።
زوجها بالوعظ فإن لم ترتدع
ይህን ሁሉ አድርጎ ግን የማትሰማ ከሆነ ከእሷ ጋር መተኛትን እምቢ ማለት አለበት። በቃ አንድ አልጋ አንተኛም ከአንቺ ጋር ብሎ እንትን ማለት አለበት። በቃ ለየላት። ለዛ ለብቻዋ ወለል ላይ ትንከባለል፣ አንተ ብቻህን ትተኛለህ። ይሄ ነው የኢትዮጵያ ሙስሊም።
ولا تنزجر بالهجران إن لم تنزجر
ይህም ሆኖ ደግሞ ብቻዋን ተኝታም ደግሞ ማትመለስ ከሆነ፣ ንስሐ የማትገባ ከሆነ ምን አለ ታዲያ? መምታት ነዋ፣ መምታት ነው፣ መገሽለጥ ነው። ነገር ግን ህጎችን መከተል አለበት። ሚስትን በሚገርፍበት ጊዜ ህጎችን መከተል አለበት።
بالضرب، وجعل شروطا للضرب، لا تضرب الوجه ولا
ፍጹም መምታት የማይገባው ፊቷን መምታትና ፊቷን ማጠራመስ ይሄ ክልክል ነው። ይሄ በአላህ ሐራም ነው፣ ሐራም ነው። ይሄ የተከለከለ ነው። በአላህ ዘንድ ተቀባይነት የለውም። ፊቷንን ማጠራመስ የለበትም። ይሄ ነው ፍጹም የተከለከለ ነው።
ولا تقبح، تضرب، لا تقبح، تسب ولا تشتم.
እና በሚመታበት ጊዜ መርገም ደግሞ የለበትም። አትርገማት፣ ዝም ብለህ ምታት እንጂ ሁለት ጊዜ እንዴ ተገረፈች፣ እንደገና ደግሞ ተረገመች፣ አትርገማት።
يا ابنة كذا، أنت كذا، لا، ممنوع هذا في الإسلام.
ይህንን እስልምና ፈጽሞ ይከለክላል። እስልምና ለሴቶች ክብር የሚሰጥ ስለሆነ ይህንን ስትገርፋት መርገምን ይሄ ፈጽማ በእስልምና ዘንድ እንደዚህ አይደለም። ዲን አልሐቅ የሐቅ ሃይማኖት የሆነው እስልምና ይህንን ይከለክላል።
يا مولانا يضربها.
تكريم لها.
በምን ታዲያ በምንድን ነው መምታት ያለብን? በምን ይምታት? ጥያቄ በምን ይምታት? በባዶ እጁ፣ በበትር፣ በአለንጋ፣ በምን?
يضرب، نعم.
بعصا.
صحيح. قالوا إن ضربها يضربه
እርሷን በሚመታበት ጊዜ አገራረፉ በጣም ኃይለኛ መሆን የለበትም። ኃይለኛ አገራረፍ መግረፍ የለበትም። Hard beating አይደለም፣ በጣም እንትን ማለት የለበትም።
ضربا غير مبرح لا
ይሄ በሰውነቷ በፊቷ ላይ ፊቷ ለምንድን ነው? ሰው ስለሚያይ ነው፣ ስለሚያጋልጥ ነው። ፊቷ ላይ mark ምልክት እስኪወጣ ድረስ መግረፍ የለበትም። በፊቷ ላይ ይህ ምንም ምልክት መተው የለም።
يضربها بعصا
በእንትን በዱላ መግረፍ አለበት። በበትር በትር ይዞ በበትር መሸነጥ አለበት። በበትር ሴት ልጅን ክብሯ ነው። የሴት ልጅ ክብሯ በእስልምና በትር ነው።
قصيرة، وإذا ضربها
ፊቷንን ግን መምታት ማስወገድ አለበት። ፊቷ የፖሊስ ያየዋል፣ ሁሉ ያየዋል። ፊቷን ተው እንዳትመታ፣ ራሷንም አትምታ። ራሷን ጭንቅላቷን አትምታ።
لا يضربها على وجهها ولا على أماكن الرأس التي تؤذي، بل يضربها على بدنها.
እንደዛ መመታት የለበትም። ራስ አገራረፉ በሰውነቷ ላይ መሆን አለበት። ሰውነቷ ማለት ጡቷ፣ ጡቶቿ፣ ጀርባዋ፣ የሰውነቷ ደረቷ፣ ይሄ ሁሉ መገረፍ አለበት በደንብ ሆኖ። ይሄ ነው።
ويفرق الضرب، كل هذا اختيار.
ይሄ ሁሉ አማራጭ አለለት። Wow! ይህን በሚገርፍበት ጊዜ ይህን ሁሉ አማራጭ መጠቀም አለበት። ይህ በጣም ሰፊ አማራጭ ነው የተሰጠው ሚስቲቱን በሚገርፍበት።
اختيار لإجراء العقوبة، لكن هذا لا يكون إلا عند استحالة.
በሌላው ደግሞ በሌላ መልኩ ደግሞ ነገር ግን ተሎ ግርፋት በሴት ልጅ ላይ ግርፋትን የሚያመጣው አለ፣ የታዘዘ አለ ነው፣ የተፈቀደ አለ ነው፣ የተፈቀደ አለ። ይሄ ግን የመጨረሻው እንትን ነው። ዛኪር ናይክ እንዳሉት የመጨረሻው መፍትሄ ነው። ሴት ልጅ በቃ በመጨረሻ ነው ሁሉን አድርገህ ብቻዋን ተኝታ ምን ብላ ምናምን ሁሉ ሆኖ ተመክራ አልሰማም ብላ ይሄ ነው። ሌላም ደግሞ አለ።
كمان تكريم الإسلام.
ሴቶችን በእስልምና የምናከብርበት ይህ ግልጽ የሆነ መረጃ ነው። ሴት ልጆችን እንዴት አላህ እንደሚወድና በእስልምና ሃይማኖት የከበሩ ከማንኛውም ሃይማኖት የከበሩ መሆናቸው ይህ evidence ነው፣ መረጃ ነው፣ ግልጽ የሆነ መረጃ ነው። ምንድን መግረፉ
المرأة أنه لم يجز العقوبة.
በእርግጥ እንደዚህ አይነቱ ግርፋት በሌላ መልኩ በአንድ መልክ ቅድም እንዳልኩት በአንድ መንገድ ደግሞ የግድ መገረፍ የሚያሰኝ አንድ ወንድ ሚስትን ወዲያው መግረፍ የሚያደርግበት የሚገርፍበት ምክንያት አንድ አለ።
عقوبة الضرب كما قال أهل العلم إلا في حالة واحدة، عند امتناعها عن فراشه.
አንተ ጋር አልተኛም ዛሬ አልተኛም ብላ ካለች ይህ ወዲያውኑ ግርፋት ያስፈልጋል። አልተኛም ካንተ ጋር። እሱ ብቻውን ሲተኛ ግን አልተገረፈም። ስለዚህ እሷ አልተኛም ዛሬ ብላ ካለች ይሄ ወንድየው በቃ መግረፍ አለበት። እንዴ ነብዩ መሐመድ ብቻቸውን ያድራሉ እንዴ? እንዴት ብሎ ነው? ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ብቻቸውን አያድሩም።
عند امتناعها عن
ስለዚህ አብራው ለመተኛት እምቢ አሻፈረኝ ስትል ነው የምትገረፈው ማለት ነው። አብራው ለመተኛት።
نعم.
አዎ በእርግጥ ይሄ ነው፣ በእርግጥ ነው።
أين يذهب الرجل؟
ይሄ husband ታዲያ የት ይሂድ? የት ይሂድ ታዲያ የት ይሂድ? እሷ ቁጭ ብላ እዛ አልተኛም ካለች እሱ የት ይሂድ እንዴ?
هو يريدها وهي
ይፈልጋታል። እሷ ደግሞ እምቢ አለች። ስለዚህ አማራጩ መግረፍ ነው።
تمتنع عنه فيأتيها
ከዛ በኋላ ገርፎ አስገድዶ ማስተኛት ማለት ነው። እየገረፈ መተኛት። Wow! እየገረፍክ ሚስትህን መተኛት wow! ምን አይነት ነው? አጠራምሶ አጠራምሶ ነይ ተኝ እሺ እሺ ብላ ትተኛል። ይሄ ነው የእስልምና ሕግ። እንግዲህ እንዳልኩት እንዳልነው ይላሉ አስቀድሞ መምከር አለበት። ከዛ በኋላ ደግሞ ማስፈራራት አለበት። Threat ማድረግ አለበት። ይህንን ማድረግ አለበት።
بالوعظ.
لا، تاني.
يأتيها دي مهمة.
تاني يا مولانا.
እስቲ ይህንን እንድደግም ፍቀድልኝ አለው። Allow me to repeat this. A man cannot beat his wife. ሚስቱን አይገርፍም ማለት ነው። አይገርፍም እንዲሁ እነዚህን ሳያደርግ።
تاني تاني دي أنا عايز أسمع منك.
ንገረኝ።
نعم.
يعني ما ينفعش واحد يضرب مراته
يضربها عشان أكل، عشان شرب، عشان لا.
أيوة.
በምግብና በመጠጥ በምናምን ሁኔታ ሚስቱን መግረፍ የለበትም። መጠጥ ምግብ ባታቀርብ ምናምን ባትል እንዲህ ብትል no, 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 no። መግረፍ ያለበት በነዛ እንትኖች ምክንያቶች አይደለም።
በነዛ በምግብ በምናምን በእነዚህ አይደለም። በአልተኛም ስትልና አልታዘዝም ስትል።
لا يكون إلا لأجل هذه التي لا يستغني.
ይህን ማድረግ አለ። ሚስቱን መግረፍ አለበት። ይሄ ነው የእስልምናው አስተምሮት። ይሄ ነው የአላህ አስተምሮት። ይሄ ነው አላሁ ወራሱሉ፣ አላህና ራሱል ያስተማሩት ይሄ ነው። ታዲያ እንዴት ነው የምታዩት? ይሄ በሰባተኛው ክፍለ ዘመን የመጣ የኋላ ቀር ያረጀ የፈጀ ያደቀቀ ዛሬ በ21ኛው ክፍለ ዘመን በአይፎን ጊዜ እንደዚህ የሚያስተምር ሃይማኖት አለ። የሴት ልጅ ክብሯ ስትገረፍ ነው። ሰውነቷ ሲጠራመስ ነው። ደረቷ ሁሉ እንትን ሲል መተንፈስ እስኪያቅታት ስትገረፍ ነው። ይሄ ነው የእስልምና ክብሩ። ምን ይመስላችኋል ወገኖች? ሴቶች፣ ሙስሊም ሴቶች እንዴት ነው የምታዩት? ይሄ ነው እንትን የምትሉት? ባሎቻችሁን ውደዱ፣ ሚስቶቻችሁን ውደዱ። ያ የመጽሐፍ እንዲህ ይላል፣ ባሎች ሆይ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን ውደዱ። ምን አረገ ኢየሱስ? ወደዳት። ማንን? እኛን። ምን አረገ? ሕይወቱን አሳልፎ ሰጠ። በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ እንደሰጠ ስለማን? ስለ ቤተ ክርስቲያን። እናንተም እንዲሁ አድርጉ፣ ሚስቶቻችሁን ውደዷቸው። ውደድ ከተባልክ ውደድ ነው። ይሄ ትእዛዝ ነው። ባሎች ሆይ ሚስቶቻችሁን ውደዱ፣ መራራ አትሁኑባቸው። አንድ የሚያስመረር ነገር እንትን አትበሏቸው፣ የሚያስቀይም ነገር እንትን አትበሏቸው። ውደዷቸው። እንዴት የምትወደውን እንዴት መራራ ታደርገዋል? ይሄ ነው። ምክንያቱም አንድ አካል ነው። ባልና ሚስት አንድ አካል ነው። የክርስቶስ አስተምሮት እንዲህ ነው። የክርስቶስ አስተምሮት የሰላም አስተምሮት ነው። የክርስቶስ አስተምሮት የህይወት አስተምሮት ነው። የጌታ የኢየሱስ ክርስቶስ አስተምሮት ያማረ ወርቅ እንቁ የሆነ ለባል ለሚስት ለልጅ ልጆቻችሁንም እንኳንስ ልጆችን ግረፉ እንኳን አይባልም። ልጅንም አይገርፍም። አታስመረሯቸው ልጆችን ነው የሚለው። ልጆችን ውደዷቸው። ይሄ ግን ዘልጣት፣ ዱላ አምጣና ግረፋት ክብሯ ነው። የሴት ልጅ ክብሯ ፍቅር ነው። ስትወደድ ነው የምትከብረው እንጂ ስትዋረድ አይደለም፣ ስትጠራመስ አይደለም። ሴት ልጅ የምትከብረው ሴት ልጅ ክብሯ ኢየሱስ ነው። ወደ ኢየሱስ ስትመጣ ነው። ከምንም ከምንም በላይ የወደዳትን ስታውቅ ነው። ወደዛ ስትመጣ ነው። ስለዚህ እስልምና ከኋላ ቀር አይደለም። የሰባተኛው ክፍለ ዘመን የኋላ ቀር አመለካከት ነው። በማሟጫ ግረፍ፣ ይሄኛው በማሟጫ ግረፋት አለ አይደል? ይሄኛው ደግሞ በምን አለ? በዱላ ዘልጣት አለው። የትኛው ነው? ስለዚህ ቅድም የተማርነው ዶክተር ዛኪር ነው ትክክለኛው ወይስ ይሄ ነው? በ handkerchief በመሐረብ መግረፍ ነው ወይስ በዱላ? በዱላ በላት ነው። ምክንያቱም ይሄ አታላይ ስለሆነ ነው። ይሄ ሰዎችንን እያጨበረበረ ወደ እስልምና እንዲገቡ የሚያደርግ ውሸታም ስለሆነ፣ ይሄ ግን ያው የሚናገረውም በእንትኑ በአረብ ቋንቋውን በሚችል ቁርአንን በሚናገር መካከል ነው። እንደሱ በመሐረም ቢል አረቡ ራሱ እንዴ የት ላይ ነው ቁርአን ላይ በመሐረም አይልም የት አመጣህ ነው የሚለው። ይሄ ግን እንደዚህ እያደረገ ነው እያታለለ መጽሐፍ ቅዱስን እናውቃለን ቁርአንን እናውቃለን እያለ ሰዎችን ሲያጭበረብር የኖረ Peace TV ይባላል። Peace ለሙስሊሞች፣ ለኢትዮጵያውያን ሙስሊሞች ይህ ያረጀ ያፈጀ ኋላ ቀር ነው። ለቃችሁ ውጡ፣ ወደ ክርስቶስ ኑ።
መዳን በጌታ በኢየሱስ ነው። ኢየሱስ እውነት ነው። ኢየሱስ መንገድ ነው። ኢየሱስ ሕይወት ነው። ወደ እርሱ የሚመጡትን ሁሉ ያድናል። እኔ ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ። ሌባው ሊያርድ፣ ሊገድል፣ ሊሰርቅና ሊያጠፋ እንጂ ለሌላ አይመጣም። ነፍሳችሁን ሊያጠፋ ይመጣል። ይሄ የውሸት ሃይማኖት ነው። እውነተኛው ግን ሕይወት የሚሰጠው ጌታ ኢየሱስ ክርስቶስ ነው። ደህና ሁኑልኝ። በሌላ ፕሮግራም እስክንገናኝ እግዚአብሔር ከእናንተ ጋር ይሁን።